ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ ማይግሪን ስለሚባለው የራስ ምታት አይነት ነው። ተከታተሉ። ማይግሪን ከፍተኛና በተደጋጋሚ የሚከሰት ራስ ምታት ነው። የተለያዩ ምክንያቶች ተከትሎ የሚነሳና እነዚህ ምክንያቶች ሲወገዱ ደግሞ የሚቀንስ በሽታ ነው። የእነዚህ የደም ስሮች እብጠት በዙሪያቸው ከሚገኙ ነርቮች የተለያዩ ንጥረ ነገሮችን እንዲለቀቁ ያደርጋል። በሌላ መልኩ ደግሞ እነዚህ የተመረቱ ንጥረ ነገሮች አእምሯችንን ለህመም ያለውን ስሜት ከፍ ያደርጉታል። በመሆኑም ለትንሽ የህመም መንስኤ ከፍተኛ የህመም ስሜት እንዲሰማ ያደርጋሉ። ማይግሪን አብዛኛውን ጊዜ በየትኛው እድሜ ክልል ላይ ያሉ ሰዎች ላይ ይታያል የሚል የብዙ ሰዎች ጥያቄ ነው። ይህ በሽታ ከ40 ዓመት በፊት ይጀምርና ከ60 በላይ ሲሆን በተለይ በሴቶች ዘንድ ይቀንሳሉ፣ እስከ መጥፋትም ይደርሳል። በዚህ በሽታ ህፃን ተጠቂ ሊሆኑ ቢችሉም በብዛት ግን አይታይባቸውም። ምንም እንኳን ፈውስ የሌለው በሽታ ቢሆንም በተለያዩ መድኃኒቶችና የአኗኗር ዘይቤዎች ልንቆጣጠረው እንችላለን። የማይግሪን የራስ ምታት ምልክቶች ምን ምን ናቸው? ከፍተኛ የሆነ በተደጋጋሚ የሚነሳና በመሃል እረፍት የሚሰጥ አይነት የራስ ምታት የመጀመሪያው ምልክት ነው። ህመሙ ቀስ በቀስ የሚጨምር ሲሆን ከእንቅልፍ ስትነሳ እያመመ ከሆነ ከፍተኛው የህመም ደረጃ ልታገኘው ትችላለህ። በጭንቅላታችሁ ግማሽ ክፍል ብቻ የሚኖረው ህመም የተለመደ መገለጫው ሲሆን ከግራ ወደ ቀኝ ወይም በተቃራኒው እያለ በተለያየ ጊዜ የተለያየ ክፍል ሊያጠቃ ይችላል። ህመሙ ከ4 እስከ 2 እና 3 ቀናት የሚቆይ ሲሆን ከጭንቅላት እንቅስቃሴ ጋር ተያይዞ ይባባሳል። ሰውነታችሁን ከመክበድም ያለፈ ሊያስመልሳችሁም ይችላል። በተጨማሪም ለሽታዎች፣ ለድምፅና ለብርሃን ያላችሁ ስሜት ይጨምራል። ህጻናት ላይም ተመሳሳይ ምልክቶች ሲኖረው የሚቆይበት ጊዜ ግን አጠር ይላል። ይህም ከግማሽ ሰዓት እስከ አንድ ቀን ቢሆን ነው። ራስ ምታቱ ከመምጣቱ አስቀድሞ የሚታዩ ምልክቶች አሉ። እነዚህ ምልክቶች ሁሉም ህመምተኞች ላይ የሚከሰቱ ባይሆኑም ለሚታዩባቸው ሰዎች ግን ማይግሬን ሊነሳባቸው እንደሆነ ጥሩ ማመላከቻዎች ናቸው። በአማካኝ ከአንድ ቀን በፊት በጣም ንቁ መሆን፣ በአንዳንዶቹ ላይ ደግሞ የመድከም፣ የመናደድ፣ ጣፋጭ ምግቦችን የመፈለግና የመሳሰሉ ባህሪዎችን ያሳያሉ። የአይን ብዥታ፣ የእጅ ጣት መጠዝጠዝና መደንዘዝ፣ የንግግር መጓተት የመሳሰሉት ምልክቶች ማይግሬን ከመምጣቱ ከጥቂት ደቂቃዎች በፊት ይታያሉ። እነዚህ ምልክቶች ከታዩ በኋላ ማይግሬን ሊከተል ወይም ደግሞ ምንም እንኳን ያልተለመደ ቢሆንም ማይግሬኑ ላይከሰትም ይችላል። አንዳንድ ሰዎች ራስ ምታቱ ሊነሳ እንደሆነ አስቀድመው ያውቃሉ። ማይግሬን ከሄደ በኋላ ድካም፣ ቶሎ መናደድ፣ መደበት ብሎም የተለያዩ የቆዳ ክፍሎችን መበለዝ ልናስተውል እንችላለን። የማይግሪን መንስኤዎች ምንድን ናቸው? ከ50% በላይ የሚሆኑ በማይግሬን የተያዙ ህመምተኞች ከቤተሰባቸው ይወርሱታል። ስለዚህ በቤተሰባችሁ ውስጥ የማይግሬን በሽተኛ ካለ በተለይ ደግሞ እናት፣ አባት፣ እህት፣ ወንድም በዚህ በሽታ ተጠቂ ከሆኑ አንቺም ከበሽታው ተጠቂ የመሆን እድልሽ ይጨምራል። በሽታው ከተለያዩ ሆርሞኖች ጋር ተያያዥነት ስላለው ሴት መሆን በራሱም በበሽታ የመጠቃት እድልን በትንሹ ይጨምራል። ማይግሪንን የሚያስነሱ ምክንያቶች ምንድን ናቸው? የተለያዩ በሽታዎች በተለያዩ ምክንያቶች እንደሚነሱ ሁሉ ማይግሬንም የራሱ ቀስቃሽ ምልክቶች አሉት። ከእነዚህ መካከል ብዙ ጊዜ የሚጠቀሰው ጭንቀት ነው። ጭንቀት በራሱ ራስ ምታትን የሚያመጣ ሲሆን ማይግሪን ላለበት ሰው ግን ዋና ቀስቃሹ ነው። ሌላው ደግሞ ረሃብ ነው። የፈሳሽ ምግብ ብቻ ተመጋቢ መሆን ወይም የተዘበራረቀ የምግብ ፕሮግራም በሽታውን ሊያባብሰው ይችላል። አልኮል መጠጦች፣ ኮምጣጣ ምግቦች፣ ቸኮሌትና ቺዝ የመሳሰሉ ምግቦች በሽታውን ያስነሳሉ። ብዙ ወይም ትንሽ እንቅልፍ፣ የአየር ሙቀት ለውጦች፣ ኃይለኛ ሽታ፣ ፀሐይ፣ ከፍተኛ ድምጾች በሽታውን ከሚያስነሱ ምልክቶች ጥቂቶቹ ናቸው። በሴቶች በኩል ደግሞ የወር አበባ ዑደትን ተከትለው የሚጨምሩና የሚቀንሱ የሴት ሆርሞኖች ይህንን በሽታ ያባብሱታል። በተለይ የወር አበባሽ የሚመጣበት ጊዜ በሽታው ከድሮ በበለጠ ይጨምራል። ስለዚህም አንድ ሴት ስታረጥ የማይግሬን በሽታው ከመቀነስ አልፎ ሊጠፋም ይችላል። እርግዝናም የራሱ የሆነ ለውጥ ያስከትላል። ማይግሪንን እንዴት መከላከል ይቻላል? ማይግሪን የማይድን በሽታ ቢሆንም የሚከሰትባቸውን ጊዜያት ለመቀነስ የተለያዩ ነገሮች ማድረግ ይቻላል። በሽታውም ምን እንደሚያስነሳባችሁ ለይታችሁ ማወቅና ከእነዚህ ነገሮች ራሳችሁን መጠበቅ የመጀመሪያውና ዋናው ተግባር ሊሆን ይገባል። ራስ ምታቱ በሚጀምር ጊዜ መቼ እንደጀመራችሁ፣ ህመሙ ኃይለኛ ወይስ ለዘብ ያለ እንደነበር፣ መድኃኒት ወስዳችሁ ከሆነ የወሰዳችሁበት መድኃኒትና ሌሎች ምክንያቶችን በመጻፍና በተለያዩ ጊዜያት የወሰዳችሁትን ማስታወሻ በማመሳከር ምክንያቶቹን በቀላሉ ማወቅ ይቻላል። ከዚህም በተጨማሪ የአኗኗር ዘይቤያችሁን መቃኘት ተገቢ ነው። ጭንቀት ማስወገድ፣ ምግብ በሰዓቱ መብላት፣ እንቅልፍ በልኩ መተኛት፣ አልኮል መጠጦች ማስወገድና ከላይ የተጠቀሱ ምግቦችን ባለመብላት ራስ ምታቱን መቀነስ ይቻላል። የተለያዩ ረጋ ያሉ የሰውነት እንቅስቃሴዎችን መስራትና ራስን ከማዝናናት በተጨማሪ ደረቅ መርፌ መጠቀምም ሊረዳችሁ ይችላል። ራስ ምታቱ ከጀመረንስ በኋላ ምን ማድረግ እንችላለን ካላችሁ፣ አንዴ ራስ ምታቱ ከጀመረ በኋላ መድኃኒት በመውሰድ ጸጥና ጨለም ያለ ቦታ ላይ እረፍት ማድረግ፣ ቀዝቃዛ ነገር ለምሳሌ በፎጣ የተጠቀለለ በረዶ ግንባራችሁ ላይ ማድረግ። ሌላውና የብዙ ሰዎች ጥያቄ ደግሞ የሆነው ማይግሬን ሕክምናው ምንድን ነው ነው። ምንም እንኳን በሽታው የማይድን ቢሆንም በአሁን ጊዜ ብዙ መድኃኒቶች እየተፈበረኩ ሲሆን ከብቃታቸው አንጻር ስናይም በጣም ጥሩ ናቸው። አንዳንዶቹ ራስ ምታቱ ከመጀመሩ በፊት የሚከላከሉ ሲሆን የተቀሩት ደግሞ ህመሙ ከጀመረ በኋላ ህመሙን የመቀነስ ስራ ይሰራሉ። ነገር ግን መድኃኒት መውሰድ ከመጀመራችሁ በፊት ሐኪማችሁ ማማከር አለባችሁ። ለዛሬ ይዤላችሁ የመጣሁትኝ የጤና መረጃ ይህንን ይመስል ነበር። ያላችሁን ማንኛውንም አይነት አስተያየት comment መስጫ ሳጥን ላይ አስቀምጡልኝ። ስለምትከታተሉኝ አመሰግናለሁ። Like፣ subscribe፣ comment እና share ማድረግ አትርሱ። መልካም ቀን።